እናቱ ምን እሺ ነው? ምን ሆነሽ ነው? ወጉኝ ወጉኝ። በምንድን ነው የወጉሽ?
በጥይት ቢባል ይሻላል። በትልቁ መርፌ ወጉኝ። የምር ጨንቆኛል እኮ ግን እስቃለሁ እንጂ። እና ከዛ የመጣሽው ውጤት አይታይም አሉኝ። ደግሞ ወረቀቱ ሂጂና ተመርመሪ እንደገና ታይ ደም አሉኝ። ምን አይቶ እንደሆነ አላውቅም። ደም ማነስ በጣም አለብኝ፣ ያዞረኛል እና ደግሞ በጣም ይነስረኛል። እስኪ የንስር መድኃኒት የምታውቁ ታጀራ ሆስፒታል፣ አጠቃላይ ሆስፒታል፣ አጠቃላይ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤቢ YouTube channel ተከታታዮች እንዴት ናችሁ?
ውድ የማዶትና
የሁላችሁ ዛሬ ወደ ሆነበት እየሄድን፣ ምን ወደ ሆነበት፣ አሁን ድብቅ ነገር እኮ የለም አይደል? እና ሆስፒታል ቀጠሮ አለን፣ ክትትል ጀምረናል እና ለዛ ልንሄድ
በማናውቀው መንገድ መተን ግራ ገብቶን ጠፍቶን ነውና እስኪ ካሜራውን እናዙረውና ምናልባት የምታውቁ ሰዎች ካላችሁ comment section ላይ ይሄ መንገድ ነው በሏቸውና
የዛሬ ውሏችን ከዚህ ይጀምራል። ከዛ ሆስፒታል እንገባለን።
ሆስፒታል እንገባለን። ከዛ በኋላ ደግሞ ለበዓል ሸመታ፣ የበዓል ሸመታ አለብን ማለት ነው። ከሚስትየዋ ጋር የመጀመሪያውን በዓላችንን ለማሳለፍ እንግዲህ
ሽር ብትን እያለን ነው። እኔ ሂድልኝ ከእናቴ ጋር ላክብር፣ አንተም ሂድ ስለው ዘራፍ አካኪ ዘራፍ አለ። ለነገሩ አይደረግም። አንዴ ትዳር ከጀመራችሁ በኋላ እናቴ አባቴ የሚባል ነገር የለም። ከበዓል በኋላ ነው ዝየራ የሚኬደው ወይም ደግሞ እናት አባት የሚጠየቀው ማለት ነው። ስለዚህ በዓልን በቤታችን ፋሲካ እናከብራለን። ጀምረናል። የተወሰኑ የጀማመርናቸው ነገሮች አሉ፣ እናሳያቸው ነው። አሁን ጎ በዜሮ እየወረደ ነው። እኔ በእግሬ እሄዳለሁ። እናቴ ና ውረድ፣ የለውበት።
በኋላ ግን
ደፍተኸኝ
በኋላ ግን ማለት ነው
ጥለኸኝ እንዳትሄድ በማርያም።
ያዝልኝ
አባ
ምናምን።
እሺ እወጣለሁ። በቃ አጠፋዋለሁ ካሜራው። አገባኝ። እኔ ብቻ እኮ አይደለም የምትገጨው ልጅህንም። እዩት፣ በዜሮ ሲወርድ ቀበጥ።
ዝባምር ዝባ ምንድን ነው?
ዝባበር ከሞድኬም።
ዝባበር ከሞርኬም እንደ ችላበሌ
እንደ ችላበሌ እሸልኮ ተሻሌ
እሸልኮ ተሻሌ ዘማሌ።
ዘማሌ።
አልኪኒ በስነ ስርዓት መለሆን እያበላሽ።
እሺ።
እሸልኮ ተሻሌ ዘማሌ።
አይ ዛሬ
አንድ ጊዜ በወር ሶስት ጊዜ።
የራሱ ግጥም፣ ይሄ የአቤኒ ግጥምና ዜማ ነው። እኔ የለሁበት። ዜማው የኛ ነው፣ ሰርቆ ነው።
ስማበ ዝባበ መርኬ አይደል?
ዝባበርከም
ዝባበር ከሞርኬ
እንደ ችላበሌ
አታኒ ልብደ ይሸኮ
አታሊ ሳይሆን አታሊቅ። አታሊቅ ማለት አታሳድግ ማለት ነው። ሆስፒታል መስመር እየደረስን ነው።
በዓመት አንድ ጊዜ በወር ሶስት።
እሺ እዚህ ጋርስ አልወድቅም አባ ማርያምን ስፈራው እኮ እኔ ቁልቁለት እፈራለሁ። ባጃጅ አለው በነገራችን ላይ መስመር። ድሮ እዚህ አካባቢ ልጆች ካላችሁ comment ላይ ጻፉልኝ። ድሮ ወደዚህ ብርቱካን ምናምን ሎሚ ነበረ የሚበቅልበት። አሁን ግን ቤት ቤት ነው የበቀለበት። ቤት ቤት ማርያምን።
በመስኖ የበቀሉ ቤቶች ናቸው እዚህ ጋር።
አዎ እውነትህን ነው። ማዳበሪያ ተሰጥቷቸው ይሁን ግራ ነው የገባኝ።
ቆንጆ ቤት ሳይ በእናትህ ተከራዩ ተከራዩ ይለኛል። እንደው ግዛው ግዛው እንኳን አይለኝም።
ጅላንፎ።
የሆነ ተከራዩ ተከራዩ ነው የሚለኝ።
የምር ግን ቆይ እስኪ እግዚአብሔር ከረዳን ከፕሮግራሙ በኋላ ካልሆነ እንቀይራለን። ቆንጆ ቤት እንገባለን።
የእውነት ምንም መስራት አልቻልንም። ላይ መግባት
እኮ YouTube መስራት ስላልቻለን እዛ ቤት ይቺን 2 ወር እንቆይና ማማ ስትመጣ ወይም ባባ ሲመጣ እስኪ አዲስ ቤት ተከራዩ የምትሉን የሚያምር ግቢ ማለት ነው። ይሄ በእንትን የተሰራ፣ በጅፕሰም ምናምን የተሰራ ጽድት ያለ ግቢ። ግን YouTube ላይ ካበረታቱኝ ብቻ ነው የምገባው። ሆሆ YouTube ቢያንስ የቤት ኪራይ እንዲችልልን subscribe፣ like፣ share አድርጉ። ሌላው ችግር የለም። ሞተር ልታስነሳ ነው።
የቡታጅራ ሆስፒታል አጠቃላይ ሆስፒታል አጠቃላይ ተመስገን ጌታ ሆይ። መቅረጽ ይቻል ይሁን አይቻል አላውቅም። ባልየው ሞተሩ እንዳይሰረቅ እየቆለፈ ነው። እዚህ ጋር እኮ ያለ ቁልፍ ነው የተቀመጡት። ቆይ አንተ ሞተር ብቻ ለምንድን ነው የምትቆልፈው? በኢየሱስ ለማውረድ ራሱ ተቸገርኩ። እንዴት ወደዚህ ሰው ላይ እንዳትጋጭ።
እናቱ ምንሽ ነው? ምን ሆነሽ ነው? ምን አርጉሽ?
ወጉኝ ወጉኝ
ወጉኝ ወጉኝ። በምንድን ነው የወጉሽ?
በጥይት ቢባል ይሻላል። በትልቁ መርፌ ወጉኝ ወጉኝ። አንተ ምን አለብህ? ወጉኝ። ሂድ ለብሰው አሳልፍ።
የቱ ጋር ትሆኛለሽ? እዛ
ወንበሩ ጋር ወንበር እዚህም ልትሰሪ ነው እንዴ ያለች ልጅቷ የምታውቀኝ ልጅ አግኝታኝ እኔ አላወኳትም።
የት?
YouTube ላይ ስለምታውቀኝ እዚህም ልትሰሪ ባልሆነ አለች።
የትኛዋ ናት?
እንደው እነ ለምለም ጋር ትገናኛለሽ ወይ ምናምን ብላ አውርታኝ።
ምን አይነት ልጅ ናት?
ሂጃብ የለበሰች ቀይ የምትል ደስ የምትል። አይ ልሰራ አይደለም። ወጉኝ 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 ትላለች።
እሺ
ምንድን ነው
ያለውን ነገር ምናምን ነገር
በቃ ወቅተውኛል በጥይት እስቃለሁ። ጌታ ወይ ይቅር በለኝ። ወጉኝ። የምር አባ ብታየው መርፌው ምን እንደሚያክል በስመ አብ። እዛ ሐዋሳ ራሱ ልጅቷ አሳዝኛት እኮ ቀይራልኛለች። ትዝ ይልሃል
እኮ በሱ መርፌ ነው የወጋሽ?
በትልቁ ነው የወጋኝ እንጂ
እኮ ደም ለመውሰድ ስለሆነ
አዎ፣ እስር አድርጎ ወጋኝ። ሽንት ወሰደ፣ ደም ወሰደ። ሌላው ቶሎ ግብት ብሎ ውጥት ወደ ቤቱ ይሄዳል። የኔው ለምን እንደዛ እንዲንዛዛ እንዳደረጉት አላውቅም። የምር ጨንቆኛል እኮ ግን እስቃለሁ እንጂ። እና ከዛ የመጣሽው ውጤት አይታይም አሉኝ ደግሞ ወረቀቱ። እና ደም ማነስ መድኃኒት ተሰጥቶሽ ነበረ ሲለኝ አዎ አልኩት። በቀን ስንት አለኝ? ሁለት አልኩት። ከዛ ሂጂና ተመርመሪ እንደገና ታይ ደም አለኝ። ምን አይቶ እንደሆነ አላውቅም።
ምን አይቶ ምናምን ሳይሆን ውጤቱ ስላልታየ ነው። እሱ አይደል ባለፈው ግን check ያደረገው?
አይደለም ሌላ ነው። ይሄኛው ደግሞ ሌላ ነው። አንድ ቢሆን እኮ አሪፍ ነው። አንድ ዶክተር ቢሆን አሪፍ ነው። እና የተለያየ ነው። ለማንኛውም guys ዛሬ እንግዲህ የሆስፒታል ውሏችን ነው። ከሰዓት ተቀጥረናል። ከሰዓት ምን እንደሚሉን አላቅም። ደምም ሽንትም ሰጥቻለሁ። ደም ማነስ በጣም አለብኝ፣ ያዞረኛል እና ደግሞ በጣም ይነስረኛል። እስኪ የንስር መድኃኒት የምታውቁ በባለፈው ስጠይቀው ያኛው ዶክተር ከዚህ ጋር የተያያዘ አይደለም አለኝ። ግን ትንሽ ሙቀት ሲነካኝና ፀሐይ ሲነካኝ አሁን እንጀራ ስጋግር ምናምን አንዳንዴ በዚህ በኩል ይመጣል። ይቺን ጎራዳ አፍንጫ ደም ይፈሳታል ማለት ነው። እና የንስር መድኃኒት የምታውቁ ካላችሁ ንገሩኝ። ድሮ ነበር የነበረብኝ፣ አሁን ግን ከእርግዝናው ጋር ነው የመጣው። ለምን እንደሆነ አላውቅም። እናንተስ አልፈራህም?
አልፈራሁም።
አልፈራሁም።
እግዚአብሔር አለ።
ኧረ በስመ አብ። በዛ ላይ ስቃይ፣ ወረፋው መከራ።
በነገራችን ላይ guys ግቢውን በጣም ይዘውታል።
በጣም ነው የሚያምረው።
እሱ ነገር ላይ ወድጃቸዋለሁ። ያው አገልግሎታቸውን እንደ ግቢው ጥራት ከሆነ በጣም ነው።
እንደ ግቢው ጥራት ሳይሆን እንግልት አለው። ምክንያቱም የመንግስት አይደለ የግልና የመንግስት እኮ እኩል አይደለም እና እንግልት አለ። አሁን የመጣ ነው ጠዋት ነው አስበው፣ 6 ሰዓት ሆነና ምሳ ወጡ። ድጋሚ 8 ሰዓት ቀጠሩ ማለት ነው። ስለዚህ አሪፍ ነው ብቻ ውስጥ ስትገባ አሪፍ ነው። ገና ከጅምሩ ነው የሚያስጠላው። ካርድ ክፍል ምናምን ምናምን ስትሄድ ነው እንጂ ውስጥ ስትገባ ዶክተሩ የሚሰጡ ፍቅር ደስ ይላል። ምንም አይልም። እና በዚሁ ቀጥሉ የቡታጅራ ሆስፒታል አጠቃላይ ሆስፒታል ዶክተሮች። እና እኔ ደግሞ famous ነኝ፣ ተንከባከቡ ተንከባከቡ። ግን ያው የግልና የመንግስት እኩል አይሆንም። እና መውለጃችንም እግዚአብሔር ከደረስን በሰላም እዚሁ ነው የሚሆነው ማለት ነው። ግን እኮ አልፈልግም ብለህ መውጣት ትችላለህ፣ አቅሙ ካለ ውጭ ላይ በግል መውለድ እኮ ትችላለህ።
የትም ሆነ የትም እግዚአብሔር ነው
እና እቺ ታስፈልጋለች።
ብትወልጂ እግዚአብሔር ካልታከለበት አልወጣኝም።
ቤት ቤት
እኔ ግን ያው ስልሽ የገንዘብ ጉዳይ ቢሆን አብዛኞቻችን ኢትዮጵያውያን ገንዘብ ማግኘት አስቸጋሪ ነገር ነው። በመንግስት ሆስፒታል ነው አብዛኞቻችን የሚወልዱት ማለት ነው።
በጣም ወረፋ ላይ ያውም ሰው አይተኛም አይተኛም።
ስለዚህ ያው የገንዘብ ጉዳይ አይደለም። በተለይ ደግሞ የግል ሆስፒታሎች ላይ ከምታዘባቸው ነገሮች መሀል ማለት ነው ያው ኦፕራሲዮን ሲሰሩ ገንዘብ በጣም ስለሚያገኙበት በምጥ መውለድ እየቻልሽ ራሱ ኦፕራሲዮን እናድርግ
ኦፕራሲዮን ይልሃል። አዎ እሱ
የምጥ የማማጥ አቅሙ እያለሽ አይጠብቁሽም ወይም እንትን አይልሽም። በምጥ
እዚህም ግን ይጠይቃሉ አሉ። ማለት ገና ስትገባ በምጥ ነው ወይስ በኦፕራሲዮን ነው የምትፈልጊው? ከዛ በምጥ ካልክ እንድታመጥ ያበረታታል። ኦፕራሲዮን ከሆነ ወዲያው አስገቡሃል አሉ ሲሉ ነው የሰማሁት። እርግጠኛ አይደለሁም። እኔ ግን እግዚአብሔር ከረዳኝ ማምላክ ከረዳችኝ ኦፕራሲዮን አልፈልግም። ብችል አምጬ ብዬ ነው ልጄን መውለድ የምፈልገውና ጸሎት አድርጉልኝ። አሁን የከሰዓቱ ውጤት ነው ያሳሰበኝ። ማርያም እኔ ከፊቴ ፕሮግራም አለብኝ። እግዚአብሔር ወይ እንደው እናቴ እመቤቴ ጥሩ ነገር አሰሚኝ። ለማንኛውም የሚሉንን እናሰማቸዋለን ማለት እንነግራቸዋለን።
እሱን በቃ ለቀቂዋ። ምንድን ነው?
ምኑ ወደቀልህ? ይኸው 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 እና ይሄ በጥይት አይወጉኝ እና ይሄ ጥይት አይደለ እና ይኸው እስኪ ደግሞ እኔ ስሬ አያስቸግርም።
እስኪ
ለምን እንትን እንዳለው አላውቅለትም። የኔ ምስኪኖች እና እንሂድ ምሳ በልተን እንምጣ። ወይ ወይ ቆይ ቆይ
ውበቱ አልጨመረም። ይሄ ለተመልካች እኔን ካገባችኝ በኋላ ለውጥ የለም
ብለውኛል። ማርያምን አንተም ደገምከው። እሺ የወንድሜ ሚስት ስትወልድ እዚህ ጋር ነበረ ወዲህ ወዲያ ስትንሸራሸር የነበረው። በስማ
በነገራችን ላይ ያዟዙሯታል።
አዎ አይ አዟዙሯት ተብለን ደከማት። ከዛ እዚህ ጋር ምሳ በላን ምናምን ሳሩ ላይ ተኛን ምናምን። ከዛ በቃ በምጥ ነው የወለደችው። እና ውዶች ውጤቱን አሳውቃችኋለሁ። ለማንኛውም እወዳችኋለሁ። በጸሎት አስቡን። ቻው ቻው።